ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳነወርቅ ሚኪያስ ነኝ። ይሄ ዩቲዩብ ቻናሌ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ጤና ነክ መረጃዎች ከምንለዋወጥበት የምንወያይበት የዩቲዩብ ቻናል ነው። Subscribe እና like በማድረግ ቤተሰብ ይሁኑ። ለሌሎችም ሰዎች share በማድረግ ይሄ የጤና መረጃ እንዲደርስ የራሱን አስተዋጽኦ ያድርጉ። እንግዲህ እንደተለመደው ዛሬም አዲስ የጤና ነክ መረጃ የውይይት ርዕስ ይዤላችሁ መጥቻለሁ። ርዕሱም sinusitis ይባላል። ያው እኛ በተለምዶ sinus የምንለው የ sinus infection ነው። ስለሱ ነው የምናወራው። እንግዲህ አብራችሁኝ ቆዩ። አመሰግናለሁ። እሺ፣ እንግዲህ ወደ ዛሬው ርዕስ ስንመጣ sinusitis ነው ብያችኋለሁ። እንግዲህ በተለምዶ ግን sinus ነው፣ ብዙ ጊዜ በማህበረሰቡ የተለመደው ቃል sinus ነው። እና ምንድን ነው sinusitis ወይም ደግሞ ሰው sinus የሚለው ምንድን ነው የሚለው ነገር እናገራለን። እንግዲህ sinusitis ማለት በጭንቅላታችን ውስጥ የሚገኙ ወይም በራስ ቅላችን ውስጥ የሚገኙ ግንባራችን፣ አፍንጫ አካባቢ እና ጉንጭ አካባቢ የሚገኙ ክፍተቶች ናቸው። Normally ክፍተቶች ናቸው እና በአየርና የተወሰኑ አካላት አሉ፣ tissue የምንላቸው አካላቶች አሉ፣ tissue ዎች አሉ። በተጨማሪም ደግሞ አየር ነው የተሞላ። እና ምንድነው አገልግሎታቸው? ጭንቅላታችን ክብደት እንዳይኖረው፣ ቀለል እንዲል፣ ለክብደት እንዳይኖረው ያደርጋሉ። ሌላው ደግሞ ንፍጥን በማምረት አፍንጫችን ንጹህ እንዲሆን ያደርጋሉ። ሌላው ደግሞ ከባክቴሪያ የጸዳ፣ በየጊዜው ስለሚመረት ንፍጥ ከባክቴሪያ የጸዳ ያደርጉልናል ማለት ነው። እንግዲህ sinusitis ስንል ደግሞ ብዙ ጊዜ itis የምንለው የሚሉትን ቃል ስንጠቀም ሕክምና ላይ ኢንፌክሽን ወይም inflammation ወይም መቆጣትን የሚያሳይ ቃል ነው። እና ስለዚህ sinusitis ማለት የነዚህ ይሄ ውስጥ እዚህ ውስጥ ያሉ አካላት፣ እነዚህ space ኦች ውስጥ ወይም ክፍት ቦታዎች ውስጥ ያሉ አካላት የነሱ መቆጣት ነው። እንግዲህ መቆጣት ማለት ብዙ ምክንያት ሊኖረው ይችላል። ለምሳሌ የቫይረስ ኢንፌክሽን ሊሆን ይችላል፣ ባክቴሪያ ኢንፌክሽን ሊሆን ይችላል፣ እንደዚሁ አለርጂም ሊሆን ይችላል። እና በእነዚህ ምክንያቶች ሊቆጣ ይችላል። ያኔ የሚመጣ ህመም ነው። እና ጠቅለል ስናደርገው sinus ማለት እነዚህ ክፍተቶቹ ሲሆኑ፣ sinusitis ማለት ደግሞ ክፍተቶች ውስጥ የሚገኙ አካሎች መቆጣት ወይም ደግሞ የነሱ ኢንፌክሽን መፈጠር፣ የነሱ infected መሆን ማለት ነው። እንግዲህ እንደዚህ ካልን ምክንያቶቹ እንደተነጋገርነው ያው መቆጣት ነው ብለናል። ምክንያቶቹ የቫይረስ ኢንፌክሽን ሊሆን ይችላል፣ የባክቴሪያ ኢንፌክሽን ሊሆን ይችላል፣ fungal infection ሊሆን ይችላል። ሌላው ደግሞ አለርጂ ሊሆን ይችላል። Normally ማንኛውም ሰው የሆነ የሚያስነሳበት ነገር ሲኖር ነው። ይልቅ ሰውነታችን አንድን የውጫዊ አካል በጣም respond በማድረግ ባለበት መጠን ሳይሆን ከዛ በላይ respond ሲያደርግ ነው ያው አለርጂ የምንለው። ነገር ግን እነዚህ ሰዎች ደግሞ እዛ አካባቢ ያሉ tissue ዎች ወይም አካላት እንግዳ ነገር ሲገባ፣ መጥፎ ሽታ ሲሸታቸው፣ ብርድ ሲኖር፣ እንደዚህ እንደዚህ አይነት ነገሮች ሲኖሩ allergic rhinitis ወይም allergic sinusitis እንለዋለን። እነዚህ አሁን ለምሳሌ አንደኛው ምክንያት ነው ማለት ለመቆጣት። ሌላው bacterial infection ሊሆን ይችላል፣ ቫይረስ ኢንፌክሽን ሊሆን ይችላል። እንግዲህ ምክንያቶቹ ይሄን ይመስላሉ። ምልክቶቹ በምንመጣበት ሰዓት ምልክቶቹ መጀመሪያ ያው ኢንፌክሽን እንደመሆኑ መጠን ትኩሳት ይኖረዋል እና እዚህ አካባቢ የሆነ pressure መሰማት ወይም ግፊት ወይም ሙልት ማለት ወይም ደግሞ ስናጎነብስ የሆነ ጭንቅላታችን ውስጥ ውሃ ሞልቶ ወደፊት ስናመዝን ወደፊት የመጣ አይነት ስሜት፣ የመክበድ ስሜት ይሰማል። ሌላው ራስ ምታት ይኖራል፣ ሳል ሊኖር ይችላል። እና ደግሞ የአፍንጫ መዘጋት፣ እዚህ አካባቢ አፍንጫ ጋር ያለው sinus involve ከሆነ ወይም ደግሞ የእሱ መቆጣት ከሆነ ውስጥ ያሉት tissue ዎች ስለሚቆጡ ያብጣሉ። በሚያብጡበት ጊዜ አየር መተላለፍ አይችልም፣ ይዘጋል። ስለዚህ መታፈን፣ አየር መዘጋት፣ አየርን አለመተንፈስ መቻል፣ አለመቻል፣ መተንፈስ አለመቻል ሊከሰት ይችላል። ሌላው ደግሞ እነዚህ ሲቆጡ ያው የተለያዩ ፈሳሾች ያመንትን ይላሉ አካላት ወይም tissue ዎች ያመነጫሉ። So ቀጠን ያለ የማይቆም ንፍጥ ይወርዳል ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች ሲከሰቱ እነዚህ ምልክቶች sinusitis ሊኖር እንደሚችል ማሳያ ምልክቶች ናቸው ማለት ነው። መከላከያ መንገዶችን በምናይበት ጊዜ ያው እንደየምክንያቶቹ ይለያያል። ነገር ግን እንደ አጠቃላይ ከመጥፎ ሽታ ካላቸው ነገሮች መራቅ፣ ከጉንፋን እንደዚህ ከመሳሰሉት ነገሮች ያላቸው ሰዎች ጋር ስንቀራረብ ራስ ማስክ ማድረግ፣ ሆስፒታል ስንሄድ እንደዚህ እንደዚህ አይነት ነገሮች መጠቀም ያስፈልጋል፣ መጠንቀቅ ያስፈልጋል። አለርጂ ያለብን ነገር ካለ ምንጠላው ነገር ወይም ደግሞ ስናሸት አንዳንድ ሰዎች ሽቶ ሲያሸቱ ላይፈልጉ ይችላሉ። የተለያዩ ጠረኖችን እንትን ሲሉ ሊያስነሳባቸው ይችላል። ስለዚህ እነሱን ነገሮች avoid ማድረግ ወይ እነሱ መከልከል ሌላው ነገር ነው። ሌላው ንጽህና መጠበቅ ነው። እጅን በስርዓት መታጠብ፣ አፍንጫን ማጽዳት፣ ንፍጥ በሚኖርበት ጊዜ የቆየ እንትን እንዳይኖር አፍንጫን በፊት በምንታጠብበት ጊዜ ያው በጥንቃቄ ማጽዳት ያስፈልጋል። እንግዲህ መከላከያ መንገዶቹ እነዚህ ናቸው። Sinusitis ን ወይም sinus ተብሎ የሚጠራውን በተለምዶ የሚጠራውን ህመም አጠር አድርጌ ለማቅረብ ሞክሬያለሁ። እና ጥያቄ፣ አስተያየት or anything suggest የምታደርጉት ነገር ካለ comment section ላይ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ በማድረግ ቤተሰብ ሁኑ። ቪዲዮ በምለቅበት ጊዜ እንዲደርሳችሁ የደውል ምልክቷን በዛው ይጫኗት። ያው ብዙ አስተያየት እየደረሰኝ ነው። በዚሁ ቀጥል በርታ የሚል ገንቢ አስተያየቶችም የደረሱኝ ነው እና ለእሱ በጣም ላመሰግናችሁ እፈልጋለሁ። እንግዲህ ቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። አመሰግናለሁ።